አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዲኔ ቲዩብ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ የእስልምና ሃይማኖት መሰረቶችን ይዤ መጥቻለሁ። አብራችሁ ቆዩ። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቢስሚላሂ ራህማኒ ራሂም። በአላህ ስም እጅግ አዛኝ ሩህሩህ በሆነው። ኢስላም የሚለው ቃል ትርጉም ለአላህ ብቻ እጅ መስጠትና መታዘዝ፣ በእርሱ አለማጋራትና ከአጋሪዎቹ ነፃ መሆን ማለት ነው። የኢስላም አጠቃላይና ልዩ ትርጉም አላህ መልእክተኛን ከላከበት ጊዜና ወቅት ጀምሮ እስከ ቅያማ ቀን ድረስ አላህ ባወረደው ሕግና ስርዓት መሰረት እሱን ብቻ መገዛት የእስላም አጠቃላይ ትርጉም ሲሆን፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በተላኩበት ሕግና ስርዓት መሰረት ብቻ አላህን መገዛት የእስላም ልዩ ትርጉም ይሆናል። የኢስላም መሰረቶች። ኢስላም በአምስት ዋና ዋና መሰረቶች ላይ ተመስርቷል። እነሱም አንደኛ፣ ከአላህ በስተቀር በእውነት የሚገዙት አምላክ አለመኖሩና ሙሐመድ ሰለላሁ ዐለይሂ ወሰለም የእርሱ መልእክተኛ መሆናቸው መመስከር። ሁለተኛ፣ ሶላትን መስገድ። ሶስተኛ፣ ዘካ መስጠት። አራተኛ፣ ረመዳንን ወር መጾምና አምስተኛ፣ የቻለ ሰው በዕድሜው አንድ ጊዜ የአላህን ቤት ጉብኝት ሐጅ ማድረግ ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ላይ ቡኒየ አልኢስላሙ ዐላ ኸምሲነ ሸሃዳቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላሂ ወኢቃሚ ሰላቲ ወኢታኢ ዘካተ ወልሐጅ ወሶመ ረመዳን። ኢስላም በአምስት ነገሮች ላይ ተመስርቷል። ከአላህ በስተቀር በሐቅ የሚገዙት አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆናቸውን መመስከር፣ ሶላት መስገድ፣ ዘካ መስጠት፣ ሐጅ ማድረግና የረመዳን ወር መጾም ብለዋል። የኢማን እምነት ትርጉም። የኢማን ቋንቋዊ ትርጉም እውነት ማለትና መናገር ሲሆን፣ ሃይማኖታዊ ትርጉም ደግሞ አንደኛ በልብ ማመን፣ ሁለተኛ በአንደበት መናገር፣ ሶስተኛ በአካል መተግበር ነው። ይህ ማለት ከአላህ በስተቀር እውነተኛ አምላክ እንደሌለ በልቡ አምኖ በአንደበቱ መመስከር እና ይህንንም እምነቱንና ቃለ ምስክሩን በተግባር ማረጋገጥ ማለት ነው። የኢማን መሰረቶች። ኢማን ስድስት መሰረቶች አሉት። እነሱም አንደኛ በአላህ ማመን፣ ሁለተኛ በመላእክት ማመን፣ ሶስተኛ በመጽሐፍት ማመን፣ አራተኛ በመላእክቶች ማመን፣ አምስተኛ በመጨረሻው ዕለት ማመን እና ስድስተኛ ማንኛውም ነገር ጥሩም ሆነ ክፉ ከአላህ ውሳኔ እንደሚፈጸም ማመን ናቸው። በአላህ ማመን ማለት አንደኛ አላህ መኖሩን ማመን፣ ሁለተኛ አላህ የዓለማት ፈጣሪና አስገኝ መሆኑን ማመን፣ ሶስተኛ ከአላህ ውጭ በሐቅ የሚገዙት አምላክ አለመኖሩን ማወቅና ማመን፣ አራተኛ አላህ በስሞቹና በባህሪያቱ ማንም የሚመስለው እንደሌለ ማመን ነው። በመላእክት ማመን ማለት አላህ ከብርሃን የፈጠራቸው የእሱን ትዕዛዝ የማይጥሱና የታዘዙት በሚገባ የሚያከናውኑ ቅን አገልጋዮቹ መሆናቸውን ማወቅ ማመን ነው። በመጽሐፍት ማመን ማለት አንደኛ ለሰዎች መመሪያ የሆኑ ዘንድ ከአላህ የወረዱና የእርሱ ቃል መሆናቸውን ማወቅና ማመን ነው። ሁለተኛ በስሞቻቸው የተጠቀሱት ለምሳሌ እንደ ቁርአን፣ ተውራት፣ ኢንጂልና ዙቡር ያሉትን ከነስሞቻቸው ማወቅና ማመን ነው። ሶስተኛ ቁርአንን የተናገረውን ሐቅ መሆኑን ማመንና ቀድመት ሰማያዊ መጽሐፍትን የተናገሩትም የተዛባና የተበረዘ ካልሆነ በስተቀር እውነት ብሎ ማመን መቀበል። አራተኛ ቀደምት ሰማያዊት መጽሐፍት በሙሉ በቁርአን መሻራቸውን አምኖ መቀበል ነው። በመላእክተኞች ማመን ማለት አንደኛ አላህ ከሰዎች መካከል መርጦና አስበልጦ የላካቸው መሆኑን በእርግጠኝነት ማመን። ሁለተኛ ከእነሱ ውስጥ አንዱ መልእክተኛ መካድ በሁሉም እንደ መካድ መቆጠሩን ተረድቶ በሁሉም ነቢያት ማመን።
ሶስተኛ፣ ከእነሱ በስሞቻቸው ከተጠቀሱት ለምሳሌ ሙሐመድ፣ ኢብራሂም፣ ሙሳ፣ ኢሳ፣ ኢየሱስ እና በመሳሰሉት ከነስሞቻቸው አውቀው ማመን። አራተኛ፣ እነሱ የተናገሩትን እውነት ብሎ ማመንና መቀበል። አምስተኛ፣ በጠቅላላ ለሰዎችና ለአጋንነት በተላኩትና የነቢያትም መደምደሚያ በሆኑት መልእክተኛ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕግ መሰረት በአላህ መገዛት ነው። በመጨረሻው ቀን ማመን ማለት አንደኛ፣ ከሞት በኋላ መነሳት የማይቀር መሆኑን ማመን። ሁለተኛ፣ በሰሩት ስራ ሁሉ መጠየቅና የስራ ውጤት እንደሚሰጥ ማመን። ሶስተኛ፣ ማንኛውም ሰው ከሞተ በኋላ እንደየስራው የሚገባባቸው ጀነትና እሳት የተባለ ሁለት ሀገሮች መኖራቸውን ማመን። አራተኛ፣ ከሞት በኋላ የሚያጋጥሙ ነገሮች ለምሳሌ በቀብር ውስጥ መጠየቅ፣ መቀጣት፣ ምቾትና ስቃይ መኖሩንና ማመን ነው። በቀደምት በአላህ ውሳኔ ማመን ማለት በቀድር በአላህ ውሳኔ ማመን ማለት አላህ በጥቅልም ሆነ በዝርዝር ሁሉም ነገር የሚያውቅ መሆኑን ማመን። ሁለተኛ፣ አላህ ሁሉን ነገር በተከበረው ሰሌዳ ላይ ቀደም ሲል እንደጻፈው ማመን። ሶስተኛ፣ ማንኛውም ግኝት በአላህ ውሳኔ እና ፍቃድ እንጂ ሊገኝ እንደማይችል ማመን። አራተኛ፣ ማንኛውም ግኝት በአላህ በአካሉ አፏን ማንኛውም ግኝት በአካሉ፣ በባህሪውና በእንቅስቃሴው የአላህ ፍጡር መሆኑን ማመን ነው። የእነዚህ ስድስት እምነት መሰረቶች ማስረጃ አላህ ሱብሓነሁ ወተዓላ እንዲህ ይላል፦ ለይሰል ቢረ አን ትወሉ ውጁሃኩም ቀብለል መሽሪቂ ወልመግሪቢ ወላኪነል ቢረ መን አመነ ቢላሂ ወልየውሚል አኺሪ ወልመላኢከቲሂ ወልኪታቢ ወልነቢይሂ። ፊቶቻችሁን ወደ ምስራቅና ምዕራብ አቅጣጫ ማዞራችሁ መልካም ስራ አይደለም። ነገር ግን መልካም ስራ ማለት በአላህ በመጨረሻው ቀን፣ በመላእክት፣ በመጻሕፍትና በነቢያት ማመን ነው። አልበቀራህ ቁጥር 177። እንደዚሁም አላህ ሱብሓነሁ ወተዓላ እንዲህ ይላል፦ ኢና ኩለ ሸይእን ኸለቅናሁ ቢቀድር። እኛ ማንኛውንም ነገር በውሳኔ በልክ ፈጠርነው። አልቀመር ቁጥር 49። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ጅብሪል የተባለው መልአክ ስለ እምነት ንገረኝ ሲላቸው አን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወቱእሚነ ቢልቀድሪ ኸይሪሂ ወሸሪህ። በአላህ መላእክት፣ በመጽሐፍት፣ በነቢያትና ደግም ሆነ ክፉ በአላህ ውሳኔ የሚፈጸም